እንደምን ቆያችሁ? ለሁላችሁም የእግዚአብሔር ሰላም ከእናንተ ጋር እንዲሆን እመኛለሁ። እግዚአብሔር ይመስገን ዳግም ከእንደገና ከቃሉ እንድናጠና እድሉን ስለሰጠን የእግዚአብሔር ስም ከፍ ይበል። ቃሉን ከማጥናታችን በፊት እግዚአብሔርን እናመስግን። እግዚአብሔር አባት ሆይ እናመሰግናለን ስለምታደርግልን በሙሉ። አባት ሆይ ስለምትወደን እናመሰግናለን። ስለ ጸጋ እናመሰግናለን። እስካሁን ድረስ በሕይወት እንድንቆይ ፈቀድክ አንተ ነህና ተመስገን። አባት ሆይ ከአንተ ጋር ማደግ እንድንችል፣ በአንተ ቃል ማደግ እንድንችል የፈቀድክልን እድሉን የሰጠህን አንተ ነህና እናመሰግናለን። ዛሬም ከቃልህ በምናጠናበት ሰዓት ያንተ መንፈስ ቅዱስ አብሮን እንዲሆን መረዳት እንድንችል መንፈስ ቅዱስ ልባችንን እንዲከፍትልን ለምንሃለን። አባት ሆይ ስምህ ይመስገን። ከአንተ ፊት በጸሎት መቅረብ ታላቅ በረከት ነውና ስለዚህ እናመሰግንሃለን። ከዛም ውጪ ስላሉት ስለ ብዙ በረከቶች ቆጥረን ስለማንጨርሳቸው በረከቶች እናመሰግንሃለን። በሚኖረን ጊዜ ሁሉ ውስጥ አንተ ተናገረን፣ አንተ ተጠቀምብን እንጂ እኛ የምንፈልገውን አናደርግ። አንተ ተቆጣጠረን። በኢየሱስ ስም አሜን። የዛሬው ትምህርታችን ርዕስ ኢየሱስ መልካሙ እረኛ ይሰኛል። ዮሐንስ በጽሑፎቹ ውስጥ ስለ ኢየሱስ ካሳየን ምስሎች ሁሉ ውስጥ ለእኔ በተለይ በጣም ገላጩ የሚመስለኝ ኢየሱስን እንደ መልካሙ እረኛ የገለጸበት ክፍል ነው። ልክ እንደ እረኛ ኢየሱስ ስለ በጎቹ ደህንነትና ጤና ያሳስበዋል፣ ያሰጋዋል። ይህንን ክፍል ለማየት ወደ ዮሐንስ ምዕራፍ 10 ከቁጥር 1 እስከ 16 ያለውን ዛሬ ሄደን እንመለከታለን። ግን ትንሽ ማስታወሻ እንዲሆነንና background ኡን እንድናውቅ ከዚህ በፊት ያሉት ክፍሎች ስናያቸው ምዕራፍ 9 ማለት ኢየሱስ ዓይነ ስውሩን የፈወሰበትና ለኃጢአተኞች ያለውን እቅድ የገለጸበት፣ ለኃጢአተኞች ያለውን ፍቅር የገለጸበት ክፍል ነበረ። ያንን ካወጀ በኋላ ጉዞውን ቀጥሎ ምዕራፍ 10 ማለት ለሰፊ ሕዝብ የሚናገርበት ክፍል ነበር እና ይህንን ካየን በኋላ አሁን የምዕራፍ 10 context ኡን ማወቅ እንችላለን። ምክንያቱም ምዕራፍ 10 ቀጥታ ወደ ርዕሱ ነው የሚገባው እና background ኡን ምንም አይናገርም ቀደም ያለውን ካላየን። ስለዚህ ምዕራፍ 9 ያንን ይመስል ነበረ። ወደ ምዕራፍ 10 ስንገባ ግን ቁጥር 1 እስከ 16 ያለውን እናንብብ። እንዲህ ይላል፣ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ እረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸውን ምን እንደሆነ አላስተዋሉም። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ የበጎች በር እኔ ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነም ለበጎቹ ስለማይገደው ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴም በጎች ያውቁኛል። ነፍሴንም ስለ በጎች አኖራለሁ።
ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድ መንጋም ይሆናሉ፣ እረኛውም አንድ። ይህንን ታሪክ ስናይ ኢየሱስ ራሱን እንደ ሁለት ነገሮች ይገልጻል። የመጀመሪያው የበጎቹ በር፣ ሁለተኛው ደግሞ መልካም እረኛ። ታዲያ ኢየሱስ መልካሙ እረኛ መሆኑን በምን ማወቅ እንችላለን? በሶስት ከፋፍለን እንይ። የመጀመሪያ ኢየሱስ ተገቢውን መስፈርቶች በሙሉ አሟልቷል። ኢየሱስ በትክክለኛው መንገድ ገባ። ከቁጥር 1 እስከ 3 ያለውን ስናይ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በሩ የሚገባ ግን የበጎች እረኛ ነው። ለእርሱም በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል፣ የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል ይላል። ኢየሱስ ምሳሌውን ሲያቀርብ የበጎችን በረት እንደ ምሳሌ ወሰደ። በዚያን ጊዜ የበጎች በረት ከሌሎች በረቶች ይለያሉ። ይህ በረት ትልቅ ክብ ቅርጽ ያለው እና አንድ መክፈቻ ብቻ ያለው በረት ነበረ። ኢየሱስ ሌቦችና ወንበዴዎች ብቻ ከበሩ ውጪ ባለ መንገድ መግባት እንደሚሞክሩ ነበረ ለሕዝቡ ሊያስረዳ የፈለገው። ነገር ግን እረኛው ብቻ መግቢያውን ስለሚያውቅ በረኛውም ለእረኛው ብቻ ስለሚከፍትለት እረኛው በበሩ ይገባል። ኢየሱስ በትክክለኛው መንገድ እንደገባና የእኛ የበጎቹ ጠባቂ መሆኑን አረጋገጠ። ምክንያቱም ወደ ዓለም በትክክለኛው መንገድ ገባ። ይህንንም በብዙ ማስረጃዎች ከመጽሐፍ ቅዱስ ላይ ማረጋገጥ እንችላለን። ኢሳይያስ 7:14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ተብሎ እንደተተነበየው ኢየሱስ ክርስቶስ ከድንግል ተወለደ። ሚክያስ 5:2 ላይ ደግሞ ሄደን ስናይ አንቺም ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል ተብሎ እንደተተነበየው ጌታችን ኢየሱስ ክርስቶስ በቤተልሔም ተወለደ። ገላትያ ምዕራፍ 4 ቁጥር 4 ላይ ደግሞ እንደሚናገረው በዘመኑ ፍጻሜ ተወለደ። ሆሴዕ ምዕራፍ 11 ቁጥር 1 ላይም ሄደን ብናይ እስራኤል ሕፃን በነበረ ጊዜ ወደድሁት፣ ልጄንም ከግብፅ ጠራሁት ብሎ ስለ ኢየሱስ በሚናገረው መሰረት ወደ ግብፅ ሄዶ ነበረ። ኤርምያስ 31:15 ላይም እግዚአብሔር እንዲህ ይላል፣ የዋይታና የመራራ ለቅሶ ድምፅ በራማ ተሰማ፣ ራሔል ስለ ልጆቿ አለቀሰች፣ የሉምና ስለ ልጆቿ መጽናናትን እምቢ አለች ተብሎ እንደተናገረው ኢየሱስ በተወለደ ጊዜ ጠላትን አናዶ የጠላት ቁጣ በዙሪያው በነበሩት አካባቢዎች ላይ እንደወረደ እናያለን። ኢየሱስ ነበረ ትክክለኛው መሲህ። ኢየሱስ በትክክለኛው ጊዜና ቦታ ለትክክለኛው ሕዝብ ተጠራ፣ ትንቢትንም ፈጸመ። መልካሙ እረኛ መሆኑን ለማረጋገጥ የሚያስፈልጉትን መስፈርቶች በሙሉ አሟልቶ ወደ ምድር መጣ። ኢየሱስ የእነዚህ ሁሉ ትንቢቶች መፈጸም ነውና መጥምቁ ዮሐንስ ሲያየው በዮሐንስ ምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሲል ኢየሱስን ገለጸው። ኢየሱስ በጎቹን በትክክለኛው መንገድ ይጠራቸዋል። ማንም እንስሳትን ሊቀርብ ይችላል፣ በጎችንም በዚሁ መልክ። ነገር ግን እረኛቸው ወደ በሩ ሲገባ ድምፁን ለይተው ስለሚያውቁ ጥሪውን ይሰማሉ። ከጠፉ ነፍሳትም ጋር እንደዚሁ ነው። ለእኛ ትኩረት ብዙ ነገሮች ይወዳደራሉ። ነገር ግን የጌታ ድምፅ የራሱ የተለየ ድምፀት አለው። እሱ ሲጣራ ሁሉ ይቀይራል። ምክንያቱም ያለ እርሱ ጥሪ እኛ በኃጢአት ሞተናልና ወደ እርሱ መምጣት አንችልም። መንፈስ ቅዱስ ካልቀሰቀሰን እኛ ተስፋ ቢስና ጠፊዎች ነን። በትክክለኛው መንገድ ያዛቸዋል። ወደ ዮሐንስ ምዕራፍ 10 ተመልሰን ቁጥር 4 እና 5 የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉም፣ የሌሎች ድምፅ አያውቁምና። እረኛ በጎቹን ሲጠራ በፊታቸው ይሄዳል፣ እነሱም ወዲያው በደመነፍስ ይከተሉታል። ሊጎትታቸው ወይም ደግሞ ሊገፋቸው አይገባም፣ ምክንያቱም በጎች ናቸውና። ያ ለፍየል የሚደረግ ነገር ነው። የፍየል ባህሪ ነው መጎተትና መግፋት የሚያስፈልገው። በጎች ግን በራሳቸው ይከተሉታል። እርሱ ከወደፊት ይመራቸዋል፣ እነሱም ከጀርባ ይከተላሉ። እንዴት ደስ ይላል! ነፍሳት በእግዚአብሔር ጸጋ ሲድኑ መልካሙን እረኛ ለመከተል ይሻሉ። በእረኛው ተጠርተዋልና እሱን ለማምለክ ታላቅ ፍላጎት በውስጣቸው ይመነጫል። በኢየሱስ አዲስ ፍጥረት ናቸውና በአዲስ ልብ እግዚአብሔርን ያመሰግናሉ። ሌላኛው ኢየሱስን መልካሙ እረኛ የሚያሰኘው ትክክለኛው ባህሪ ስላለው ነው። ትክክለኛው የእረኛ ባህሪ እነርሱም የሚከተሉትን ይመስላሉ። የኢየሱስ ስብዕና ከቁጥር 6 እስከ 18 ያለውን ስናይ ኢየሱስ የራሱን ማንነት እንደ በሩ አድርጎ ይገልጻል። የበጎች በረት አንድ ብቻ በር እንዳለው እናስታውስ። ስለዚህ ይህ ብቸኛው በር ኢየሱስ ራሱ ነው። በእርሱ በኩል ሳያልፍ ማንም መውጣትም ሆነ መግባት አይችልም። ወደ እግዚአብሔርም መምጣት የሚፈልጉ ሁሉ እንደዚሁ ነው። አንድ በር ብቻ ነው ያለው፣ በሩም ጌታችን ኢየሱስ ክርስቶስ ነው። ኤፌሶን ምዕራፍ 2 ቁጥር 18 እንደሚናገረው በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ብሎ ይናገራል። ሌላ የትኛውም መንገድ ወደ ጥፋት ነው እንጂ ወደ አብ አይመራም። ወደ አብ የሚመራው ብቸኛው መንገድ በኢየሱስ በኩል ነው። ሌላኛው ባህሪ ስራው። ወደ ዮሐንስ ምዕራፍ 10 ተመልሰን ቁጥር 9ን ስንቀጥል በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያ ያገኛል ይላል። ኢየሱስ በቀጥታ በሩ እሱ እንደሆነ ይናገራል። ለአድማጮቹ ወደ አብና ወደ ዘላለም ሕይወት የሚያስገባው በር በእሱ በኩል ብቻ መሆኑን ያስረዳል። ለሚገቡት ሁሉ እንደሚድኑ ቃልን ይገባላቸዋል። ይህም ቃል በኢየሱስ መስዋዕትነት ምክንያት ከጠላት ምሽግ ወደ እግዚአብሔር ሙሉ በሙሉ ወደ ሆነው ደህንነቱ እንደሚገቡ ነው። ተስፋ ቃል ኪዳኑም ይህንን ይመስላል። ወደ ቁጥር 10 ስንሄድ እንዲህ የሚል ቃል እናገኛለን። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንደሆንላቸው እንዲበዛላቸው እመጣለሁ ይላል። ሌባ ለበጎች ታላቅ አደጋ ነው። ወደ በረቱ የሚገባው ጥፋትን ለመፈጸም ብቻ ነው። ስለ ደህንነታቸው አያሳስበውም። የራሱን ፍላጎት ብቻ ሊያሳካ ጥፋትንም ሊፈጽም ይገባል። ነገር ግን መልካሙ እረኛ ለበጎቹ ይራራል፣ የተሻለ ሕይወትንም ለእነሱ ይመኛል። ስለሚወደን ኢየሱስ እንደ መልካሙ እረኛ የተሻለና ዘላለማዊ ሕይወትን ቃል ይገባልናል። ሶስተኛው ኢየሱስን መልካም እረኛ የሚያደርገው ስለ በጎቹ ያሳስበዋል፣ ያሰጋውማል። እንደሚያሳስበውም በመስዋዕትነቱ አረጋግጦታል። ቁጥር 11 እስከ 13 ድረስ ያለውን ብናነብ እንዲህ የሚል ቃል እናገኛለን። መልካሙ እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነውም በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነም ለበጎቹ ስለማይገደው ሙያተኛው ይሸሻል። ኢየሱስ በዚህ ክፍል በእረኛና በሙያተኛው ያለውን ልዩነት ሊያስረዳ ይሞክራል። ሙያተኛው ለደሞዝ ብቻ ይሰራል። ችግር ሲመጣ ወይም ጠላት ሲመጣ ይሸሻል። ተኩላ ሲመጣ በጎቹን ትቶ ያመልጣል። እረኛው ግን በሌላ በኩል የበጎቹ ባለቤት ነውና ስለ እነሱ ደህንነት ከልቡ ያሰጋዋል። የትኛውንም ዋጋ ለበጎቹ ሲል ሊከፍል ምንጊዜም ዝግጁ ነው። ዋጋው ሕይወቱን አሳልፎ መስጠት ቢሆንም እንኳን ዋጋውን ለመክፈል ሁልጊዜ ዝግጁ ነው። ኢየሱስ በእኛ በኃጢአተኞች ምክንያት ከባድ ስቃይ ውስጥ አለፈ፣ ሕይወቱንም አሳልፎ ሰጠ። ለበጎቹ ካደረገው መስዋዕትነት የተነሳ መልካሙ እረኛ ይባል ዘንድ ይገባዋል። ስጋቱን ለበጎቹ አሳይቷል። ቁጥር 14ን ሄደን ብናነብ መልካሙ እረኛ እኔ ነኝ፣ በጎቼን አውቃለሁ እነርሱም ያውቁኛል ይላል። ኢየሱስ በእረኛውና በበጎቹ መካከል ስላለው ትስስር ነው እዚህ ጋር የሚናገረው። እነርሱ ያውቁታል፣ ሌላንም አይከተሉም፣ እረኛውም ያውቃቸዋል። አዎ እግዚአብሔር ያውቀናል፣ ስለኛ ሁሉን ነገር ያውቃል። ማቴዎስ ምዕራፍ 10 ቁጥር 29 እስከ 31 ያለውን አንድ ደስ የሚለኝን ጥቅስ ሄደን እንድናነብ እፈልጋለሁ። እንዲህ ይላል፣ ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱ አንዲቱ ያለ አባታችሁ ፍቃድ በምድር አትወድቅም። እናንተስ የራሳችሁ ጸጉር እንኳ ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ ይለናል። አዎ እግዚአብሔር ሙሉ በሙሉ እኛን ያውቀናል። እኛ ራሳችንን ከምናውቀው በላይ እግዚአብሔር ያውቀናል። ኢየሱስ እያንዳንዱን ጥንካሬያችንን፣ እያንዳንዱን ድክመታችንን ለይቶ ያውቃል። ደስታችንን፣ ሸክማችንን፣ እያንዳንዱን በሕይወታችን ያለውን ተራራና ሸለቆ፣ እያንዳንዱን ውጊያ፣ ድልና ሽንፈት ያውቃል። ችግራችንንም ሊረዳ ተዘጋጅቶ ይጠብቀናል። በመጨረሻም ስጋቱን እና ለበጎቹ ያለውን እሳቤ በማዳኑ ያረጋግጣል። ዮሐንስ ምዕራፍ 10 ተመልሰን ቁጥር 15 እና 16ን እናንብብ። ይህም አብ እኔን እንደሚያውቀኝ እኔም አብን እንደማውቀው ነው። ሕይወቴን ስለ በጎቼ አሳልፌ እሰጣለሁ። ከዚህ መንጋ ያልሆኑ ሌሎች በጎችም አሉኝ፣ እነርሱን ማምጣት አለብኝ። እነርሱንም ድምፄን ይሰማሉ፣ አንድ መንጋም ይሆናሉ፣ እረኛውም አንድ። ኢየሱስ በእነዚህ ጥቅሶች ውስጥ እምነታችንን በእርሱ ላይ ካሳረፍን ደህንነታችንን እንደሚያረጋግጥልን ይነግረናል። ከመንጋው ውስጥ ያልገቡትንም እምነታቸውን በእርሱ ላይ ካሳረፉ እነሱም መዳን እንደሚችሉ ይነግረናል። እምነታችንን በኢየሱስ ላይ ስናደርግ ምንጊዜም የመጨረሻው ውጤቱ ደህንነት ይሆናል። ሙሉ የሆነ ደህንነት። በእምነት እረኛውን የሚከተሉ ሁሉ ተቀባይነትን ያገኛሉ። የዛሬውን መልእክት ሳጠቃልል ኢየሱስ መልካሙ እረኛ ስለመሆኑ ምንም ጥርጣሬ የለንም። አሁን ባየናቸው ክፍሎች ሁሉ ውስጥ ይህንን አረጋግጠናል። ጥያቄው ግን እኛ እናውቀዋለን ወይ? እኛ ይህንን እረኛችንን ምን ያህል እናውቀዋለን? የዚህ ጥያቄ መልስ መጨረሻችንን ይወስናል። ዘላለማዊ ሕይወት ወይም ጥፋት። ምክንያቱም ዮሐንስ ምዕራፍ 17 ቁጥር 3 እንደሚናገረው እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ታዲያ ምን ያህሎቻችን እረኛችንን በደንብ እናውቀዋለን? የማናውቀው ብንኖር አሁንም በሩ ክፍት ነው። እናውቀዋለን ብለን የምናስብ ራሱ በቂ አናውቀውምና ገና ብዙ ማናውቀው ስላለ ቃሉን በመመራመር ወደ እሱ ለመቅረብ በመሞከር በየቀኑ ትግላችን እንቀጥል። ወደ ኢየሱስ እንምጣ፣ እሱም ይቀበለናል፣ አዲስ ፍጥረት ያደርገናል፣ አዲስ ሕይወትንም ይሰጠናል። አሜን። እግዚአብሔር ይመስገን። እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን። ዳግም በቃል ስለባረከን አምላክ ሆይ እናመሰግንሃለን። አንተ እረኛችን ነህ፣ ትጠብቀናለህና እናመሰግንሃለን። አንተ እረኛችን ስለሆንክም የሚያሳስበን የለንም አምላክ ሆይ። ነገር ግን ምንጊዜም ጠላት እኛን ሊያስጥለንና ካንተ መንገድ ዞር ሊያደርገን ይሞክራል። አባት ሆይ አንተን መስማት እንድንችል ያንተን የተለየውን ጥሪን መስማት እንድንችል ልትረዳን እንለምንሃለን። አንተ አስቀድመህ ዋጋውን ከፍለህ ለእኛ ቀላሉን ስራ ሰጥተናልና የሰጠህን ስጦታ መቀበል ብቻ ሲቀርብን እኛ ያንን ባለማድረግ ከመንግስት እንዳንቀር እንድትረዳን እንለምንሃለን።
አባት ሆይ፣ እጅህን ዘርግተህ ትጠብቀናለህ፣ እኛ እንዳንቀር እንድትረዳን እንለምንሃለን። አንተን ማወቅ ነውና የዘላለም ሕይወት። አባት ሆይ፣ አንተን ለማወቅ በየጊዜው ጥረታችን እንድንጨምር መንፈስ ቅዱስህ እንዲያነቃቃን እንለምንሃለን። በየቀኑ በሚኖረን ውሎ ሁሉ ውስጥ እንዳንተ መመላለስ እንድንችል እርዳን። ስለ አንድ ልጅህ ስለ ኢየሱስ፣ ስለ እረኛችን ስትል ስማን። በኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming